ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ትምህርተ ሃይማኖትን ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላካችንንና አባታችንን የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከዚህ በፊት የጀመርነውን ማለትም የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የሆነውን እኛን ስለማዳን ስለኛ ስለ ሰዎች ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ በተመለከተ ከባለፈው የቀጠለውን ትምህርት የምንመለከትበት ክፍለ ጊዜ ይሆናል። እንግዲህ ከዚህ በፊት በነበረን የትምህርት ክፍለ ጊዜ የሰው ልጅ እግዚአብሔርን ባለመታዘዙ ወይም ደግሞ በጠላት በመታለሉ ምክንያት የደረሰበት ውድቀት ምን አይነት መልክ እንዳለው ወደ 6 ነጥቦችን በመመልከት መማራችንን ታስታውሳላችሁ። ሰው ለሕግ ደካማ ሆኖ ተገኝቷል፣ ጠላትን በማድመጡ ምክንያት። በዚህ ምክንያት ኃጢአት ወደ ሰው ልጅ ሕይወት ገብቷል። ኃጢአት ደግሞ ሰውን ክብረ ቢስ አድርጎታል። የእግዚአብሔር ክብር የጎደለው የወደቀ በብዙ እግዚአብሔር ያየለትን ያጣ ሆኖ ተገኝቷል። ያ ብቻም ሳይሆን በዚሁ ምክንያት የእግዚአብሔር ቁጣ በሰው ላይ ሆኗል፣ የቁጣ ልጅም ሆኗል። ያ ብቻም ሳይሆን እንዲሁ መድከሙ፣ እግዚአብሔርን ክብር ማጣቱ፣ ኃጢአተኛ መሆኑ ብቻም ሳይሆን በግልጽ ሰው የእግዚአብሔር ጠላት ሆኖ ከዲያብሎስ ጋር ተሰልፏል። ስለዚህ ጠላቶቹ ሳለን እግዚአብሔር እንደወደደን ሐዋርያው ይናገራልና የሰው ልጅ እንዲሁ ደካማና ሰነፍ ብቻም ሳይሆን የእግዚአብሔር ጠላት የሆነ ማንነት ያለው ሆኖ ተገኝቷል። የዚህ ሁሉ ውጤት ደግሞ ሞት ነው። ሞትም ማለት ደግሞ እንዲሁ ዝም ብሎ ነፍስ ከስጋ ተለይቶ ወደ አፈር መውረድ ብቻም ሳይሆን በጨለማ ውስጥ ወይም ደግሞ በፍርድ ውስጥ መገኘት፣ ቋሚ በሆነ ቅጣት ውስጥ መገኘት፣ መንፈሳዊ ማንነቱን ከእግዚአብሔር በመነጠል በጠላት ግዛት ውስጥ በሞት ጥላ ውስጥ ከመሆን ጋራ የተገናኘ ሞት የሚባል መንፈሱም ነፍሱም ስጋውም የሚቀጣበት ደሞዝ ተቀባይ ወይም ተከፋይ ሆኖ መገኘቱን ሰው ተመልክተናል። እንግዲህ የሰው ልጅ በኃጢአት ምክንያት እንዲህ ባለ ሁኔታ ከወደቀበት ጊዜ በኋላ ወደ አፈር ትመለሳለህ አፈር ነህና የሚለው ፍርድ እስኪፈጸምበት ጊዜ ደግሞ በምድር ላይ በልዩ ልዩ አይነት የህይወት ውጣ ውረድ የሚያልፍ በቃ እግዚአብሔር ካየለት ክብር እጅግ ያነሰ ጽድቅ ቅድስና የማይታይበት ከዛም ባሻገር ደግሞ እውቀቱም ቢሆን አሉታዊው ነገር የተጫነው ራሱንና አካባቢውን ወይም ሌላውን የሚጎዳ ልክ ያልሆነ ግንዛቤ የሚኖረው ልክ ያልሆነ አሉታዊ የሆነ ጎጂ የሆነ እውቀት የሚኖረው ሆኖ ተገኝቷል። ይሄም ደግሞ የውድቀት መልክ መሆኑን ተመልክተናል። እንግዲህ እንዲህ ላለ የሰው ልጅ ውድቀት መድኃኒት እንደሚያስፈልግ ነው አንቀጹ የሚነግረን። በተደጋጋሚ እንደተመለከትነው መድኃኒት የሚያስፈልገው ብቻም ሳይሆን አዳኝም የሚያስፈልገው ነው። ራሱ መድኃኒት ፈልጎ ራሱን የሚረዳ አይደለም። መድኃኒት ያስፈልገዋል፣ የሚታደገው ያስፈልገዋል። የሰው ልጅ ራሱን መርዳት በማይችልበት ሁኔታ ወድቋል፣ ሞቷል ማለት ነው። እንግዲህ የሰው ልጅ ወድቋልና ሞቷል የሚለውንም ነገር ደግሞ ሰው እንግዲህ ቅድም እንዳልሁት በነገር ሁሉ ከእግዚአብሔር ተነጥሎ የጠፋ ሆኗልና ይሄንን የጠፋውን የሞተውን የሰው ልጅ እግዚአብሔር ለማዳን ከራሱ ተነሳሽነት የሚመነጭ ጣልቃ መግባት ነበረበት። ይሄንን ደግሞ ስንል ሰው ከመሞቱ በፊት ማለትም ነፍስ ከስጋው ተለይቶ ወደ መቃብር ከመውረዱ በፊት በአንዳች ነገር እንዳይሞት የሚያደርገው ወይም ደግሞ በሕይወት እያለ በሕይወት እንዲኖር የሚያደርገውን ነገር ከማግኘት አኳያ የተገለጠ ሳይሆን በአጠቃላይ ከወደቀው ከመጀመሪያው ሰው ከአዳም አንስቶ ለጠፋው በየዘመናቱ በየትውልዱ ላለው የሞተው ሁሉ የሰው ልጅ ማንነት ማለትም ቆሞም የሞተ ሞቶም የሞተ ማለትም ወደ አፈር የተመለሰ ነፍስ ከስጋው ተነጥላ ወደ መሄድበት የሄደው ሁሉ የሚድንበት መድኃኒት ነው የሰው ልጅ ያስፈልገው። ይሄ በደንብ ሊስተዋል የሚያስፈልገው እውነት ነው። ስለዚህ በጥቅሉ እያነሳን ያለነው ነገር ምንድን ነው? የሰውን ዘር ሁሉ ስለሚመለከተው፣ ሰውን ሁሉ ስለሚያመለክተው በሐዋርያው በቅዱስ ጳውሎስ በሮሜ ምዕራፍ 3 ከቁጥር 11 ጀምሮ እስከ 12 ተጽፎ እንደምናነበው ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል በማለት እንደተናገረው የሰው ልጅ ጠቅላላ የሳተ በአንድነት የማይጠቅም ሆኖ የወደቀ የውድቀት ዘር በውስጡ ያለ ይሄ በአንጻራዊነት አንዱን ካንዱ አስተያይተን አንዱን ካንዱ አለካክተን ደረጃ ሰጥተን ኃጢአተኛ፣ ጻድቅ፣ ጥሩ፣ መጥፎ እንደምንለው በእንዲህ አይነት ንጽጽር በየትውልዱ ያለ የተሻለ ማንነት ሳይሆን የተሻለውም በሚባለው ማንነት ውስጥ ስለሚኖር በማህበረሰቡ ዘንድ በተገለጠ ድካምም በሚታወቅ አመፀኛ፣ ኃጢአተኛ፣ ነፍሰ ገዳይ፣ ሌባ፣ አመንዝራ፣ ዘማ በሚባለው ሰው ማንነት ውስጥ ያለ ደግሞ እንዲህም ባለ ሁኔታ የተገለጠ ነገር በማይታይበትም ሰው ማንነት ውስጥ ያለ ሰውን ሁሉ ሟች ያደረገ፣ ሰውን ሁሉ ደካማ ያደረገ፣ ሰውን ሁሉ ወደ መቃብር የሚያወርድ ሞትን በተመለከተ ነው። እንግዲህ ጻድቅ የለም አንድስ እንኳ፣ ሞት የዚህ ውጤት ነው የሚለን የእግዚአብሔር ቃል። ይህንን በደንብ ማስተዋል እንደሚያስፈልግ ከዚህ በፊት በነበረን በተለይ ኃጢአትን በተመለከተ በተመለከትንበት ጊዜ በደንብ ያሰመርንበት ነጥብ ነው። ብዙ ጊዜ ኃጢአት ብለን ስንጠራ ብዙዎቻችን ይሄ በተገለጠ ሁኔታ ያለን አመፅ ነው የምናስበው። ማለትም ለምሳሌ ሰው ወይ በግልጽ ሴሰኛ ሲሆን ልናይ እንችላለን፣ ሰካራም ሲሆን ልናይ እንችላለን፣ ሌባ ሆኖ ነፍሰ ገዳይ ሆኖ በተገለጠ ሁኔታ ለራሱም ለሌላውም ሕይወት አደገኛ ሆኖ የሚታይበት ሁኔታ አለ። እሱን ነው እኛ ያው ስለሚታይ ለሰው ግልጽ ሆኖ ስለሚታይ ኃጢአት ብለን የምንጠራው። ግን ኃጢአት በሰው ማንነት ውስጥ ያለ ዘር ነው። የሰውን ሁለንተናዊ ማንነት የሚወስን ዘር ነው። ሰው የሚፈልገውን እንዳያደርግ የሚጠላውን እንዲያደርግ የሚያደርግ በሰው ማንነት ውስጥ ያለ በየትኛውም ሁኔታ ሊገለጥ የሚችል ከማንነት ጋር የተያያዘ ነገር ነው ኃጢአት። ስለዚህ ይሄ ደግሞ ከመጀመሪያው ሰው ወደ ሰው ሁሉ የመጣ ስለሆነ ሮሜ ምዕራፍ 5 ቁጥር 12ን ደጋግመን ተመልክተነዋል። ምዕራፍ 5 ቁጥር 12ን ላስታውሳችሁ ደግሜ፣ በአንድ ሰው ኃጢአት ወደ ዓለም ገባ ነው የሚለን። በአንድ ሰው ማለት በአዳም አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። በኃጢአት በኩል ደግሞ ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። እንግዲህ በርን ያገኘው ኃጢአት አዳም፣ የመጀመሪያው አዳም ኃጢአት ለሚባለው ሰውን ሁሉ ወደ ሞት ይዞ ለሚሄደው ከዚህ በፊት በትምህርታችን እንዳነሳ ነው በሰው ልጅ ማንነት ውስጥ ለሚታየው ለየትኛውም አይነት ችግር ምንጭ የሆነ ዘር ከክፉ ኃይል ቀድሞ ከሳተው ኃይል ከሰይጣን ወደ ሰው ማንነት ያለፈና ሰውን ሙሉ ለሙሉ ያሳደፈ ከእግዚአብሔር መለየት የቻለውን የውድቀት ዘር ነው ኃጢአት ብለን የምንጠራው። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 14 ላይ እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ በማለት እንደተናገረው ከስጋው ፈቃድ ጋር ተያይዞ፣ ከውስጡ መሻት ጋር ተያይዞ፣ ከዝንባሌው ጋር ተያይዞ ያለው ነገር ተላልፎ የተሰጠበት ጉዳይ መሆኑን ይናገራል። ወደ ቁጥር 7 ከፍ ብለን ስንመለከት ያም ደግሞ ለሕይወት የተሰጠውን ሕግ ለሞት ከቃኘው ከሰይጣን የተነሳ ወደ ሰው ማንነት የገባ የውድቀት ዘር መሆኑን ነው የሚያመለክተን። እንግዲህ በዚህ ክፍል ያለውን ስንመለከት አሁንም ደግሜ ማስመር የምወደው ይሄ አንጻራዊ የሆነውን ማለት በንጽጽር አንዱን ካንዱ የተሻለ ብለን የምንጠራበትን ከቅድስና ወይም ከጽድቅ ጋር የተያያዘውን ቋንቋ በደንብ እንድናስተውለው እንገደዳለን። አሁን ካነሳሁት ነገር የተነሳ በድጋሚ ለምሳሌ ይሄንን የሚሰማ ሰው ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል የሚለውን የሚሰማ ሰው ምናልባትም መጽሐፍ ቅዱስን የማንበብ ልምድ ካለው ወይም ደግሞ የመስማትም እንዲሁ እድል ያለው ሰው ሆኖ ከተገኘ አሃ ስለ አንዳንድ ሰዎች ጽድቅና ቅድስና መጽሐፍ ቅዱስ ይናገራል፣ ይሄ ማለት ምን ማለት ነው የሚል ግራ መጋባት ሊፈጥርበት ይችላል። ለምሳሌ በኦሪት ዘሌዋውያን ምዕራፍ 11 ከቁጥር 44 ጀምሮ እስከ 45 ባለው ክፍል ውስጥ እንዲህ የሚል ቃል እናነባለን። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ እኔ ቅዱስ ነኝና በምድር ላይ በሚሳብ ተንቀሳቃሽ ሁሉ ሰውነታችሁን አታርክሱ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ በማለት ሕዝቡ እንዲቀደስ እግዚአብሔር ተናግሯል። ስለዚህ በዚህ መመሪያ ውስጥ መቀደስ ወይም ቅዱስ ሆኖ መገኘት የሚል ከእግዚአብሔር የተላለፈ ግልጽ መመሪያ እንዳለ እናያለን። ምን ማለት ነው? ማለት ሰው በራሱ መቀደስ ይችል ነበር ወይ? መቀደስ ማለት ምን ማለት ነው? በመሰረቱ ቅዱስ ማለት ልዩ ማለት ነው። ለእኔ የተለያችሁ ሁኑ ነው ቋንቋው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ባለበት አሁን ባነበብኩት የመጽሐፍ ክፍል ስለሚበላና ስለማይበላ ነገር፣ ስለሚነኩትና ስለማይነኩት ነገር ምዕራፉን ሙሉን እናንተ ማንበብ ትችላላችሁ። ዘሌዋውያን ምዕራፍ 11ን በእርግጥ የብሉይ ኪዳን መመሪያ መሆኑ ሳይዘነጋ ነው መነበብ ያለበት። ስለሚበሉት ስለማይበሉት ነገር፣ ስለሚነኩት ስለማይነኩት ነገር፣ ስለሚረክሱበትና ስለሚቀደሱበት ነገር በተናገረበት ክፍል ቅዱሱ እግዚአብሔር እንደው እንደ አህዛብ ወይም ደግሞ እንደው ዝም ብለው ያለ ሕግ ያለ ስርዓት እንደሚኖሩ መረን ሆነው እንደሚኖሩ ሰዎች በስሙ የተጠራው ሕዝብ እንዳይኖር ከሚበላ ነገር ጋር እንኳ ተያይዞ የመለየት ትእዛዝ ማዘዙን እናያለን። ያ ማለት ደግሞ ሰው እንዲለይለት እግዚአብሔር መፈለጉንና በብዙ ነገር ለእግዚአብሔር የሆኑ ሰዎች ካለባበስ ጀምሮ ከአመጋገብ ጀምሮ ስርዓት ያላቸው ሆነው ተለይተው ለእግዚአብሔር እንዲገለጡ ወይም እንዲታወቁ እኔ ቅዱስ ነኝና ቅዱሳን ሁኑ፣ በኑሯችሁ ሁሉ ቅዱሳን ሁኑ በማለት ከአሕዛብ ከሌሎች ጣዖት ከሚያመልኩ ሰዎች እንዲነጠሉ ማዘዙን እናያለን። ስለዚህ ቅዱሳን የሚለው ቃል በዚህ ቋንቋ ከሌላው ለእግዚአብሔር መለየትን ማለትም ሌሎች ከሚሆኑት ነገር ከሚያደርጉት ነገር እግዚአብሔር ጋር ኪዳን የሌላቸው ሰዎች ወይም ደግሞ በተለያየ አይነት አማልክት ስር የሚኖሩ ሰዎች ከሚኖሩት አይነት የኑሮ መልክ ነጠል ብለው ለእግዚአብሔር ተለይተው እንዲኖሩ ማዘዙ ነው።
ብዙ ጊዜ ቅዱሳን የሚለውን ቃል እኛ የምንረዳው በቃ ነቅ ሳይኖርበት፣ ችግር ሳይኖርበት፣ ምናልባትም በአንዳንድ ሰዎች ታሪክ ውስጥ እንደምንሰማው ገና ከእናትና ከአባት ጀምሮ በራእይ ወይም በትንቢት ወይም ደግሞ በመልእክት ተጸንሰው የተወለዱ እንደሚባለው በቃ ምንም በሕይወት ዘመናቸው በሐሳባቸውም ይሁን በንግግራቸውም ይሁን በተግባራቸውም ይሁን እንደው ነቅ ስለማይገኝባቸው ፍጹማን ወይም ደግሞ ነውር ስለሌለባቸው ሰዎች የተነገረ ሆኖ ነው የሚታየን። እግዚአብሔርን በተመለከተ እግዚአብሔር ቅዱስ ነው። እግዚአብሔር ነውር የለበትም። እግዚአብሔር ፍጹም ነው። እግዚአብሔር ኃጢአትን ሊሰራ አይችልም። እግዚአብሔር የማይችለው ነገር ቢኖር ኃጢአትን መስራት ነው። ባህሪው አይፈቅድለትም፣ እግዚአብሔር ቅዱስ ስለሆነ። ወደ ሰው ልጅ ማንነት ስንመጣ ግን ቅዱስ የሚለው ቃል የተቀጸለባቸውን የብሉይ ኪዳን መጻሕፍት ብንመለከት ሰው በአንዳንድ ጉዳይ ከሌላው ተለይቶ እግዚአብሔርን የሚያመልክበትን ሁኔታ ነው እንጂ የሚያሳየው የሰው ልጅ ወደ ወጣበት ቤት ወይም ወደ መንግሥተ ሰማያትም ይሁን ወደ ገነት የሚገባበት ከእግዚአብሔር ጋር ለሕይወት በሚሆን እርቅ የሚቆምበት በእግዚአብሔር ፊት እንዳልበደለ ሆኖ የሚታይበት የራስ ጽድቅ የሚባል ጽድቅ ወይም ቅድስና የሚባል ቅድስና መኖሩን አይደለም። ይሄ በደንብ ነው መስተዋል ያለበት። መጽሐፍ ቅዱሳችን በተገለጠ ድካም የሚታወቁ ሰዎችን ጭምር በተለያየ ነገር ቅዱስ ብሎ ሲጠራ እናያለን። ከዚህ የተነሳ ቅድስና የሚለው ቃል በአንጻራዊነት ሰውን በተመለከተ፣ እግዚአብሔርን በተመለከተ ምንም ንጽጽር የሚባል ነገር አይኖርም። ምክንያቱም እግዚአብሔር ከማን ጋር ይነጻጸራል? ከማን ጋር ይተያያል? ማን አለ ከእግዚአብሔር ጋር አነጻጽረን አስተያይተን አስተካክለን በእግዚአብሔር ልክ ቅዱስ የምንለው፣ በእግዚአብሔር ልክ ንጹሕ የምንለው፣ በእግዚአብሔር ልክ ጻድቅ የምንለው፣ ትክክለኛ የምንለው ማንም የለም። ከዚህ የተነሳ በንጽጽር የማንናገረው ስለ እግዚአብሔር ነው። ከዛ ውጭ ግን ወደ ሰው ማንነት ስንመጣ ግን በየትውልዱ በየዘመናቱ በንጽጽር ይሄን ቃል ተጠቅመን ቅዱስም ጻድቅም የምንላቸው ሰዎች ይኖራሉ። ሮሜ ምዕራፍ 3 ቁጥር 11 ላይ ያለው ቃል ግን ከዚህ የተለየ ነው። ከዚህ የተለየ ነው። ይሄ በንጽጽር ስለሚነገር ቅድስናና ጽድቅ የተገለጠ ሳይሆን በሰው ልጅ ማንነት ውስጥ ስላለው በእግዚአብሔር ፊት ሰው ስለሆነው ከውድቀት ስለሚጀምረው፣ እግዚአብሔርን ካለመስማት ስለሚጀምረው፣ ሰይጣንን ከማድመጥ ስለሚጀምረው፣ የእግዚአብሔር የሆነውን ሕግ በመተላለፍ ስለሚጀምረው የሰው ልጅ ማንነት ነው። የሰው ልጅ ከስጋ የተነሳ ለሕግ ያልተቻለው ሆኗል። ከስጋ የተነሳ ለሕግ ስላልተቻለው ደግሞ ኃጢአተኛ ሆኗል። ኃጢአተኛ ስለሆነ የእግዚአብሔር ክብር ጎድሎታል። የእግዚአብሔርም ክብር ስለጎደለው የእግዚአብሔር ቁጣ በሱ ላይ ሆኗል። የእግዚአብሔር ቁጣ በሱ ላይ የሆነበት የሰው ልጅ እንደገና የእግዚአብሔር ጠላት ሆኗል። የእግዚአብሔር ጠላት የሆነው የሰው ልጅ፣ በዚህ ሁሉ ነገር የታጀለው የሰው ልጅ ደግሞ ከእግዚአብሔር በመንፈሱ ተነጥሎ የሞተ እንደሆነ እንዲሁ ነፍሱም በተለያየ አይነት ልክ ያልሆነ ነገር የተወረረች እና የተወረሰች እንደመሆኗ እንዲሁ ከዛም ሲያልፍ ስጋው ወደ አፈር የሚመለስ ሟች ሆኖ ተገኝቷል። ስለዚህ የሰው ልጅ በእንዲህ አይነት ሁኔታ ከእግዚአብሔር ተነጥሎ ከመውደቁ ጋር ተያይዞ ከኤደን ገነት ከመባረሩ፣ እግዚአብሔር የገነትን ደጅ በሰይፍ ከማጠሩ፣ ሰው ወደሚቀጣበት ሲኦልም ሆነ ገሃነመ እሳት የሚወርድበት ፍርድን ተሸክሞ የወደቀ ከመሆኑ ጋር ተያይዞ የተነገረ ነው። ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ ተሳስተዋል የሚለው አሁንም በደንብ ይስተዋል። ለምሳሌ በሮሜ ምዕራፍ 11 ቁጥር 31 ላይ የተጻፈውን ብናነብ ይሄ ውድቀት፣ አለመታዘዝና በሞት ጥላ ውስጥ መሆን የሚለው ቃል አሕዛብንም ሕዝብንም የሚመለከት ሰውን ሁሉ እግዚአብሔር የያዘበትን ፋይል የሚያሳይ ነው። ወይም የሰው ልጅን ማንነት ሁሉ የመዘገበበትን ወይም የያዘበትን ማዕቀፍ የሚያሳይ ነው። እናንተ ቀድሞ ይላል ቁጥር 30 ላይ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛቸው የተነሳ ምሕረትን እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም ይላል። አሁን አልታዘዙም የተባሉ ወደ እውነት ባለመምጣት በአመፅ የጌታ ጠላት የሆኑትን አይሁድን ነው የሚመለከተው። ከአባቶች የተነሳ ተወዳጆች የሆኑትን፣ ከወንጌል እውነት የተነሳ ግን የቤተ ክርስቲያንም ሆነ በአዲስ ኪዳን ያሉ ቅዱሳን ጠላቶች ሆነው የተቆጠሩትን አሁን ያሉትን አይሁድ አሁን እነሱ አልታዘዙም። በፊት ደግሞ እናንተ አልታዘዛችሁም። በፊት ማለት ያው እንደው ዝም ብሎ መደዴ ሆኖ ጣዖት እያመለኩ ያለ እግዚአብሔር በልዩ ልዩ መንገድ የኖረውን ዓለም ሲሆን፣ አሁን ደግሞ የአዲሱ ኪዳን እውነት ከተገለጠ በኋላ ይሄንን ባለመቀበል የራሳቸውን ጽድቅ ሊያቆሙ ወደው ለእግዚአብሔር ጽድቅ ባለመታዘዝ የወደቁትን በተመለከተ አሁን አልታዘዙም ይላል። ሐሳቡን ጠቅለል ሲያደርግ ግን እናንተ ታዛችሁ አይደለም ወደ እግዚአብሔር ምሕረት የመጣችሁት በክርስቶስ ነው። እነሱም ደግሞ እናንተ በተማራችሁበት ምሕረት ደግሞ ወደዚህ እውነት ይመጣሉ፣ ልክ እናንተ በዳናችሁበት ሁኔታ የሚድኑ ናቸው የሚለውን ሐሳብ ከገለጠ በኋላ ቁጥር 32 ላይ እግዚአብሔር ሁሉን ይምር ዘንድ ሁሉን በአለመታዘዝ ዘግቶታል ይላል። እግዚአብሔር ወደ ንጽጽር ከመምጣት ይልቅ ሁሉን ለማትረፍና ለመርዳት ሁሉም በየራሱ ጊዜና ሁኔታ የራሱ አመፅ ስላለበት፣ የራሱ አመፅ ያለበት የሰው ልጅ ደግሞ የራሱ አመፅ የሚባለውን ነገር ያገኘው ከተካፈለው ዘር ከወደቀው አዳም ስለሆነ በሁሉም ሕይወት ውስጥ የተለያየ መልክ ኖሮት ይገለጥ እንጂ ያው የውድቀት ገጽታ ስለሆነ እግዚአብሔር ሁሉን ለመማርና ሁሉን ለማዳን ሁሉን በአንድ ማዕቀፍ ውስጥ አስቀምጧል ነው የሚለን። ሕዝብ የለ አሕዛብ የለ፣ የሰው ዘር ጠቅላላ በአንድነት በዚህ ማዕቀፍ ውስጥ ነው ያለው። ሁሉም አልታዘዙም ብሏል እግዚአብሔር። ሁሉ ኃጢአትን ሰርተዋል ብሏል። የእግዚአብሔርም ክብር ጎድሏቸዋል ብሏል። ስለዚህ በአንዱ አዳም ምክንያት ወደ ሰው የመጣው ኃጢአት ሰውን ሁሉ ነውና ያሳደፈው። ይሄ አለመታዘዝ፣ ይሄ ውድቀትና ይሄ ሞት ሰውን ሁሉ የሚመለከት ሆኖ የተቆጠረ ነው እንጂ በንጽጽር ከአሕዛብ እና ሕዝብን አነጻጽሮ የተነገረ ወይም ደግሞ በሕዝብ መካከል ያሉ ሁለት የተለያዩ ሰዎችን፣ ሕግን በተቀበሉ ማህበረሰቦች መካከል ያሉ የተለያዩ ሰዎችን ሚዛን ላይ አውጥቶ ወይም ደግሞ ከአሕዛብ መካከል የተሻለ ልብና አእምሮ ያላቸውን ሰዎች ነጥሎና ለይቶ በደረጃ አስቀምጦ የተነገረ ጽድቅ አይደለም። ብዙ ጊዜ እንዲህ ስለምናስብ ምናልባትም አጠገባችን ካሉ በጣም የጎላ ድካም ካላቸው ሰዎች ጋር ሕይወታችንን እያነጻጸርን የእግዚአብሔር ምሕረት የሚያስፈልገን እንደሆነ ላናስተውል እንችላለን። አንዳንዱ እንደሱ ይሆናል። እኔ ምን ከማን ይልቅ ኃጢአተኛ ነኝ ይላል። ግን በትክክል ኃጢአት ምን ማለት እንደሆነ ሰው ከተረዳ እኔ ኃጢአተኛ ነኝ ወይ የሚል ጥያቄ ውስጥ አይገባም። ኃጢአት ምን ማለት እንደሆነ ካወቀ፣ ኃጢአት ማለት ከእግዚአብሔር የነጠለንና ወደ ሞት የወሰደን፣ ለሞት አሳልፎ የሰጠን ጉዳይ ነው። ስለዚህ ማንም ሰው ሟች መሆኑን ከተረዳ ሞት የኃጢአት ደሞዝ ነው። በመንፈስም ሆነ በስጋ አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ በሰው ላይ የተላለፈው በኃጢአት ምክንያት ነው። ስለዚህ የማይሞት ሰው የለም ብለን እናውቃለን፣ እናምናለን። ይህንን ሰው ሁሉ ይሞታል። በጣም ደጋግ ሰዎች፣ በጣም ጥሩ ሰዎች ለልጆቻቸው፣ ለቤተሰቦቻቸው፣ ለአካባቢያቸው፣ ለሀገር፣ ለሕዝብ በጣም መልካም ያደረጉ፣ በጣም የሚያስቀና ሕይወት ያላቸው ሰዎች ወደ መቃብር ሲወርዱ እናውቃለን። ደግሞ አመፀኞችና ግፈኞችም እኩል አንድ የመቃብር ስፍራ እዛና እዚህ አብረው ሲደረደሩና ድንጋይ ሲጫንባቸው እናያለን። ምንድን ነው እዚህ ጋር ልዩነት ማድረግ ያልተቻለበት ምክንያት? ሁሉ ለምንድን ነው እንደዚህ ሆነው ብለን ስናይ ሁሉም ኃጢአት ስላለበት ነው።
ስለዚህ በንጽጽር የቀረበ አይደለም ጉዳዩ። በንጽጽር አሁንም ጽድቅን መናገር እንችላለን። በንጽጽር አሁንም ቅድስና መናገር እንችላለን። ግን በዚህ ትምህርታችን ከሰማያት እንዲወርድ ጌታችን ኢየሱስ ክርስቶስን ከቅድስት ድንግል ማርያም እንዲወለድ በስጋ እንዲገለጥ ቃል ስጋ እንዲሆን የዘላለም አምላክ የሰው ልጅ ተብሎ እንዲጠራ በሰው መካከል እንዲገኝ፣ እንዲዳሰስ፣ እንዲታይ የሰውን ኃጢአት ተሸክሞ እንዲሰቀል ያደረገው ጉዳይ የሰውን ዘር ጠቅላላ የገደለ ኃጢአት ነው። ያም ደግሞ በሰው ሁሉ ውስጥ ያለ ዘር ነው። ስለዚህ ነው ቅዱሱ የእግዚአብሔር ቃል የሚነግረን። ስለዚህ አሁንም አንዳንድ ነገሮችን ይሄንን በደንብ እንድናስተውል ስለሚያግዙ አንዳንድ ጥቅሶችን ደግሜ ላስታውሳችሁ እወዳለሁ። እንግዲህ በዘሌዋውያን ምዕራፍ 11 ቁጥር 44 እና ቁጥር 45 ላይ እንደተመለከትነው አይነት ትእዛዝ ዘሌዋውያን 19 12 ላይ እና 20 ቁጥር 7 ላይ እናያለን። በዘሁልቅ ምዕራፍ 15 ቁጥር 40 ላይ ለምሳሌ ከአልባሳት ጋር ተያይዞ የሱ የሆኑ ሰዎች ከሌላው እንዲለዩ በተለይ ካህናት በተለየ አይነት አለባበስ እንዲለዩለት አዟል። አለባበስን በተመለከተ ቅድም ከምግብ ጋር ተያይዞ የሚንቀሳቀሱ መሬት ላይ የሚሳቡ ነፍሳትን በተመለከተ በእነሱ እንዳይረክሱ አዟል። እኔ ቅዱስ ነኝ ብሎ እግዚአብሔር ሲናገር በዚህ ነገር ተለዩልኝ ማለት ነው። ለምሳሌ አንድ ሰው ሰኮናው ድፍን የሆነውን ባለመመገብ፣ የማያመሰኳውን ወይም የማያመነዥገውን ባለመመገብ፣ ወይም ደግሞ በዘሌዋውያን ላይ እንደተጻፈው ይሄ የተፈቀደ ነው ይሄ ያልተፈቀደ አይደለም ብሎ ከእግዚአብሔር ሕግ አኳያ ነገሮችን ሲለይና ለእግዚአብሔር ሲለይ ቅዱስ ይባላል። ይሄ ቅድስና ከዚህ አኳያ የተነገረ እንጂ በእግዚአብሔር ፊት ተቀባይነት ለማግኘት ከሚያስችል ጽድቅ ጋር ተያይዞ የተነገረ አይደለም። ካህናት ወይም ደግሞ አገልጋዮች፣ ሌዋውያን፣ የአሮንም ልጆች የሚለብሷቸው ልብሶች፣ የሚጎናጸፏቸው፣ በተለይ ሊቀ ካህኑ የሚያደርገው ኤፉድ ከላይ እስከታች ይሄ የተለየ እንዲሆን እግዚአብሔር አዟል። ያ ማለት በዚህ ጉዳይ ጣዖት ከሚያመልኩ ሰዎች ወይም ደግሞ ሌላ የአምልኮ ስርዓት ካላቸው ሰዎች የእግዚአብሔር የሆነው ሕዝብ ስለመለየቱ በአለባበስ እንኳ እግዚአብሔር በሰጠው መመሪያ ስለመለየቱ መነገሩን እናያለን። ስለዚህ ቅድስና ጽድቅ የሚለው ቋንቋ እነዚህንና ይህንን የመሳሰሉ ጉዳዮችን ማዕከል ባደረገ ሁኔታ ለእግዚአብሔር መለየትን የሚያሳይ ነው። ተወደዳችሁ፣ ይህንኑ መልእክት ካፍታ ቆይታ በኋላ ተመልሼ እንመለከተዋለን። እግዚአብሔር ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ክብርና ምስጋና ለአምላካችን ይሁን። ተመልሰናል። እንግዲህ ቅዱሳን ወይም ቅድስና የሚለው ቃል መለየት የሚለውን የሚመለከትና ለዘላለም ሕይወት ከሚሆን በእግዚአብሔር ፊት ማቆም ከሚችል ጽድቅና ቅድስና ጋር የተያያዘ ሳይሆን ለእግዚአብሔር ተለይቶ ከመኖር ጋር በምድር ላይ ለርስቱ የተለየ ወገን ሆኖ ከመገኘት ጋር የተያያዘ መሆኑን ካለባበስም ከአመጋገብም ጋር ተያይዞ እግዚአብሔር የሰጠውን መመሪያ በማየት እንደምንረዳ ነው የተመለከት ነው። ከዚህ ጋር በተያያዥነት በመዝሙር 30 ቁጥር 4 ላይ ቅዱሳን ሆይ ለእግዚአብሔር ዘምሩ ይላል፣ ለቅድስናውም መታሰቢያ አመስግኑ ይላል። እግዚአብሔርን በማምለክ ለእግዚአብሔር በመዘመር ለሌሎች አማልክት ከሚዘምሩ የተለዩ ሰዎች ቅዱሳን ተብለው ተጠርተዋል። እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያከብሩ፣ ለእግዚአብሔር የተለዩ ሰዎች። በመዝሙር 74 ቁጥር 3 ላይ ደግሞ ጠላት በቅዱሳንህ ላይ እንደከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን ዘርጋ ይላል። ጠላት በቅዱሳንህ ላይ እንደከፋ መጠን ማለት የእግዚአብሔር በሆኑት ላይ የሚከፉ ጠላቶች አሉ። በዛው መጠን ሁልጊዜ በትዕቢተኛው ላይ እጅህን ዘርጋ ማለት በስሙ ወጥተው ከእግዚአብሔር ጋር ወግነው የሚያገለግሉ ሰዎች ላይ የሚከፋ የጠላት አሰራር አለ። እነዚህን ሰዎች ቅዱሳን ብሎ ጠርቷቸዋል። በእግዚአብሔር ስም የወጡትን፣ ከእውነት ጋር የወገኑትን፣ እግዚአብሔርን በማምለክ የተገለጡትን። ስለዚህ እነዚህ ሁሉ ቃላት የሚያሳዩን ለእግዚአብሔር በልዩ ልዩ ሁኔታ ተለይተው የሚኖሩ፣ ማለትም እግዚአብሔርን በሚያመልኩበት ስርዓትና የሃይማኖት ባህል ወይም ደግሞ የሃይማኖት ወግ ወይም ደግሞ የሃይማኖት ስርዓት ተነጥለው እግዚአብሔርን የሚያከብሩ፣ ለምሳሌ በዘመነ ብሉይ ከግብፅ የወጣው ሕዝብ ሲናይ ተራራ ስር ቃል ኪዳን በመግባት ከሌላ አምላክ አምልኮ ማለትም ጣዖት ከሚያመልኩ አማልክት አምልኮ የተለየ የመቅደስ ስርዓት፣ የካህናት አገልግሎት፣ የመስዋዕትም ስርዓት እንዲኖራቸው እግዚአብሔር አድርጓል። ሕዝቡ በእንዲህ አይነት ሁኔታ ለእግዚአብሔር በኪዳን ተለይቷል። ብሉይ ኪዳን ሲናይ ተራራ ስር የተገባውን ኪዳን ወይም ደግሞ ውልና ስምምነት ስንመለከት በእንዲህ አይነት ሁኔታ ለእግዚአብሔር የተለዩ በዘመናት ሁሉ እግዚአብሔርን በማገልገል ሌላውን ከሚያገለግሉ የተለዩ ሰዎች ቅዱሳን ተብለው ተጠርተዋል። ይሄንን ነው የሚያሳየን። ሌላው በሉቃስ ወንጌል ምዕራፍ 1 ከቁጥር 69 ጀምሮ ተጽፎ እንደምናነበው የዮሐንስ መጥምቅ አባት የሆነው ካህኑ ዘካርያስ በመንፈስ ቅዱስ ተሞልቶ በአመሰገነበት የምስጋና በጣም ተደንቆ እግዚአብሔርን ባከበረበት ትንቢታዊ ንግግሮቹ ውስጥ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተነገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል በማለት ተናገረ። እግዚአብሔር በነበሩት ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ ነቢያትን ቅዱሳን ብሎ መጥራቱን እናያለን። ያ ማለት ለእግዚአብሔር በመለየት እግዚአብሔርን በዚህ ያገለገሉ መሆናቸውን ነው የሚያሳየው። እነዚህን ጠቅለል አድርገን ስንመለከት ይሄ በጊዜው በምድር ላይ በነበሩ ሰዎች መካከል ለእግዚአብሔር ተነጥለው በተለያየ ዘመናትና ጊዜያት እግዚአብሔርን ያገለገሉ ሰዎች በልዩ ልዩ ሁኔታ መቀደሳቸውን መለየታቸውን የሚያመለክት ቃል ነው። በእንዲህ አይነት ሁኔታ በብሉይም ሆነ በሐዲስ ኪዳን ለእግዚአብሔር የመለየት እግዚአብሔርን በእንዲህ አይነት ሁኔታ ተለይቶ ከማክበር ጋር ተያይዞ ቅዱስ ተብሎ የመጠራት፣ በተለይ ደግሞ ወደ አዲስ ኪዳን ስንመጣ በእርግጥ በጌታችን በኢየሱስ ክርስቶስ ደም መቀደስ ከዚህ ሁሉ በጣም ይለያል። እሱን እመለስበታለሁ። የሆነ ሆኖ በዚህ ንጽጽር ቅዱሳን ተብሎ የተጠሩ በጣም ብዙ ሰዎች መኖራቸውን ቅዱሳት መጻሕፍት ይነግሩናል። ከዚህ ጋር ተያይዞ በማቴዎስ ምዕራፍ 27 ቁጥር 52 ላይ ጌታ ኢየሱስ ክርስቶስ ሲሰቀል የሆነውን እና ከዛ ጋር ተያይዞ የተገለጠውን ነገር ስንመለከት ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ፀሐይ መጨለሟን፣ በቀን እንግዲህ ጌታ በተሰቀለበት ሰዓት በምድር ላይ ድቅድቅ ጨለማ መውደቁንና መቃብራት መፈረካከሳቸውን መከፈታቸውን ይነግረናል። የጌታችን የኢየሱስ ክርስቶስን መነሳት ተከትሎ ብዙ አንቀላፍተው ወይም ተኝተው ከነበሩ ቅዱሳን መነሳታቸውንና ወደ ከተማ መግባታቸውን በብዙ ሰዎች ፊት መታየታቸውን ይነግረናል። ቃል በቃል ተኝተው ከነበሩ ቅዱሳን ከቅዱሳን ብዙ ሰዎች ተነሱ ይላል። እንግዲህ ተኝተው የነበሩ ቅዱሳን ማለት አንቀላፍተው ሞተው የነበሩ ማለት ነው። ከመቃብር በታች ሆነው የነበሩ ማለት ነው። እነዚህ ከመቃብር በታች ለምን ሆኑ? ከመቃብር በታች ለምን ሆኑ? ሁሉም ሰው ከመቃብር በታች የሚሆነው በኃጢአት ምክንያት ነው። ቅዱሳን ተብለው ለምን ተጠሩ? በነበሩበት ዘመንና ጊዜ ሁኔታ ለእግዚአብሔር የተለየ ነገር ስለነበራቸው ነው። በተለዩበት ጉዳይ እግዚአብሔርን በማገልገል፣ በተለዩበት ጉዳይ ለእግዚአብሔር በመታዘዝ በየዘመናቱ የነበሩ፣ ይህንን ከአቤል ጀምሮ ልናስብ እንችላለን። በጣም ብዙ ሰዎች ከወንድሞቻቸው፣ ከወገኖቻቸው፣ በዙሪያቸው ካሉ ሰዎች ተነጥለው እግዚአብሔርን ያመለኩባቸው ሁኔታዎች አሉ። ያንን ተከትሎ ቅዱሳን የሚለው ቃል ተቀጽሎ ለእግዚአብሔር የተለዩ የሚል ትርጉም አግኝቶ እንመለከተዋለን። ይሄ ማለት ግን ለዘላለም ሕይወት የሚሆን፣ ላለመሞት የሚሆን፣ ወደ ሲኦል ላለመውረድ የሚሆን ጽድቅና ቅድስና በራሳቸው ይኖራቸዋል ማለት አይደለም። እነዚህ ሁሉ ቅዱሳን ለምን ሞቱ? በኃጢአት ምክንያት። አሁን እንደ ማሳያ ሆነው ለምን ተነሱ? ጌታ ኢየሱስ ክርስቶስ ትንሣኤና ሕይወት ስለሆነ ጌታ ስለ ኃጢአታችን ሞቶ እኛን ስለማጽደቅ መነሳቱን ተከትሎ ነው እነዚህ ሰዎች ከመቃብር የወጡት። ስለዚህ ሙታንን ጠቅላላ ከመቃብር የሚያወጣ የእግዚአብሔር ጽድቅ፣ ለሰው የሚቆጠር የእግዚአብሔር ጽድቅ ጌታችን ኢየሱስ ክርስቶስ ነው። ከዛ ውጪ ሰው ሞትን የሚያሸንፍበት አቅም ስለሌለውና ስለወደቀ እልም ባለ የተገለጠ ድካም ውስጥ ተገኝተው ኖረው ወደ መቃብር የወረዱ ብቻም ሳይሆኑ በተለያየ ዘመን እግዚአብሔርን በማገልገል ቅዱሳን ተብለው የተጠሩትን እንኳ ሞት እንደረታቸውና ከመቃብር በታች እንደተገኙ ያሳየናል። ስለዚህ ጌታ ኢየሱስ ክርስቶስ እጅግ ላደፈው፣ ለወደቀው፣ ለቆሸሸው፣ የተገለጠ አመፃ ኖሮበት በማህበረሰቡ ዘንድ ለተጠላው፣ እየታሰረ ለሚፈታው፣ በብዙ ሰዎች ሕይወት ውስጥ ሐዘን፣ ስብራት ለሆነው አመፀኛ ብቻም ሳይሆን ቅዱሳን ለተባሉት ጭምር የሚሆን ቅዱስ ነው። ያለ እርሱ መዳን ለማንም ስለማይሆን። ስለዚህ ወገኖቼ ከዚሁ ጋር በተያያዥነት ጽድቅን በተመለከተ በዚሁ ሁኔታ የተገለጡ የተወሰኑ ማሳያዎችን ወይም ምሳሌዎችን ማንሳት እወዳለሁ። ለምሳሌ በዘፍጥረት ምዕራፍ 6 ቁጥር 9 ላይ ስለ ኖህ የተነገረውን ይነግረናል። ኖህን በተመለከተ ጻድቅ ፍጹም ሰው ነበር ተብሎ ተጽፏል። የሚገርመው ነገር ጻድቅ ፍጹም ሰው ነበረ በሚለው በዚህ ክፍል በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁ በማለት እግዚአብሔር በትውልዱ መካከል እጅግ በጨቀየውና በተገለጠ አመፃ የእግዚአብሔርን ፍርድ በጋበዘው በኖህ ዘመን በነበረው ማህበረሰብ ወይም ደግሞ ሰው መካከል በተለየ ሁኔታ የተሻለ ሆኖ የታየ ሰው ነው ኖህ። ስለዚህ ጻድቅም ፍጹምም ሰው የተባለው ይህ ሰው በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁ ነው ያለው። በትውልዱ መካከል በአንጻራዊነት ማለት ነው። እግዚአብሔር በሚፈልገው በአብ ቀኝ በሚያስቀምጥ፣ የዘላለም ሕይወት በሚያሰጥ፣ ከጨለማው ስልጣን በሚያድን ሕይወት በሆነው ጉዳይ ሳይሆን በማህበረሰቡ መካከል የእግዚአብሔርን ቁጣ ከሚቀሰቅስ ከብዙ አመፀኛ ሰው መሃል የተሻለ ሆኖ ተገኝቷል። በትውልዱ መካከል በፊቴ ጻድቅ ሆነህ አይቼሃለሁ ነው ያለው። ዘፍጥረት ምዕራፍ 7 ቁጥር 1 ላይ ስለ ኖህ የተነገረ ነው። ስለዚህ በአንጻራዊነት የተነገረ ነው ማለት ነው። ጽድቁም በአንጻራዊነት የተነገረ ነው ማለት ነው ስለ ኖህ። እንደውም ከዚህ አልፈን እናስብ ካል እንግዲህ ለምድሪቱ ቅሬታ ሆነው እንዲቀሩ ኖህንና ቤተሰቦቹን ለይቶ ሌላውን በፍርድ እግዚአብሔር ባስወገደበት ማግስት እግዚአብሔር እንዲህ ባለ ሁኔታ ዓለምን እንደቀጣ ያየው ኖህ ይህንን በማሰብ እንኳ ቆሞ እግዚአብሔር ማክበር ተስኖት በስካር ወድቆ ለገዛ ልጆቹ እርግማን ምክንያት መሆኑን እናያለን። ስለዚህ እግዚአብሔር በጊዜው ከነበሩ እጅግ አመፅ ከሞላባቸው ሰዎች ጋር አነጻጽሮ በንጽጽር ጻድቅ ሆነህ አግኝቼሃለሁ ብሎ ይናገርለት እንጂ ማንነቱ ውስጥ ውድቀት እንደነበረና ያም ውድቀት ከፍርድ በኋላ እንኳ መገለጡን እናያለን። ስለዚህ ስለ ኃጢአት ስናወራ ይሄ ከተገለጠው ነገር አልፈን ነው ማሰብ ያለብን። እንደሱ ካላሰብን እግዚአብሔር የከፈለልን ዋጋ አይታየንም። እንደሱ ካላሰብን በአንጻራዊነት የተሻልን እንደሆንን፣ ቅዱሳን እንደሆንን፣ ከሌላው ይልቅ እኛ በራሳችን በእግዚአብሔር ፊት ስፍራ የማግኘት እድል ያለን እንደሆንን የማሰብ በደል ውስጥ እንወድቃለን። ያ ማለት ደግሞ የክርስቶስን ደም ከንቱ የማድረግ ኃጢአት ነው። በገላትያ ምዕራፍ 2 ቁጥር 16 ላይ እኛ ሕዝብ ከሆኑት ሕዝቦች እንጂ አሕዛብ ከሆኑት ኃጢአተኞች ከሆኑት ኃጢአተኞች አይደለንም ያለው ሐዋርያ፣ ነገር ግን ሰው ሁሉ ክርስቶስ ኢየሱስን በማመን እንጂ በገዛ ስራው እንደማይጸድቅ አውቀን ለመዳን ስንል አምነንበታል ይላል። ይህን ባለበት ክፍል የመጨረሻ ቁጥር ላይ መዳን በስራ ከሆነ እንግዲያስ ክርስቶስ ለከንቱ ሞተ በማለት ሰው በራሱ በንጽጽር ታይቶ የዘላለም ሕይወት የሚያገኝበት እድል ካለው ክርስቶስ የሞተው ሞት ለከንቱ ነው፣ ምንም ትርጉም የለውም ማለት ነው ይላል። ስለዚህ የኢየሱስ ክርስቶስን ሞት ከንቱ የሚያደርግ ባደረግነው፣ በሰጠነው፣ ባካፈልነው፣ ባበላነው፣ ባጠጣነው፣ በጋገርነው፣ በፈጨነው ብቻ መንፈሳዊውን ዓለም ምክንያት አድርገን ባደረግነው ነገር በእኛው ጥረት፣ የኛ ላብ፣ የኛ ገንዘብ፣ የኛ ድካም ምክንያት ሆኖ እንደምንድን የእግዚአብሔር እንደምንሆን ከሲኦል ወይም ደግሞ ከዘላለም ሞት እንደምናመልጥ የምናስብ ሰዎች ካለን የክርስቶስ ኢየሱስን ደም ከንቱ ነው የምናደርገው። እኛን ስለማዳን ስለ እኛ ስለ ሰዎች ከሰማያት ወረደ የሚለው የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የጌታችን የኢየሱስ ክርስቶስን ከሰማያት መምጣት፣ ከቅድስት ድንግል ማርያም መወለድ፣ ስለ እኛ መታመም፣ መሰቀል፣ መሞቱን ማዕከል ያደረገውን እውነት ወይ አልገባንም፣ እንዲሁ በደምሳሳው እንዲሁ ሁሉን ቀላቅለን ነው የምናስበው፣ ወይ ደግሞ ይሄንን እውነት ባለማስተዋል ምክንያት የራሳችንን ጽድቅ አቁመን አይ እሱ ምናልባት አይታወቅም እኛም የራሳችንን ጥረት ማድረግ አለብን ብለን መሳ ለመሳ የእሱንም ቤዛነት የእኛንም ስራ እንዲህ ጎን ለጎን ለመደርደር የምንታገል ምስኪኖች ነው የምንሆነው። ስለዚህ ይሄንን ማስተዋል ይኖርብናል። ለማንኛውም ከንጽጽር ጋር የቀረበ መሆኑን እንድናስብ ነው እነዚህ ሁለት ቃላት ቅድስና ጽድቅ የሚሉ ቃላት። ምክንያቱም ቅዱሳን የሚለው ቃል ሲሰማ በማንም አይምሮ የሚመጣው በቃ ምንም ችግር ሳይኖርበት ተገኝቶ በእግዚአብሔር ፊት በቃ በራሱ እንደሚድን የሚታሰብ ማንነት ነው። ምናልባት ጽድቁ ከልጅነቱ የሚጀምር ወይ ደግሞ ከእናት ከአባቱ የሚጀምር ባለ ታሪክ ነው አይምሯችን የሚመጣው። ምክንያቱም ቅኝታችን ብዙ ጊዜ ከእግዚአብሔር ጽድቅ፣ እግዚአብሔር ለኛ ካደረገው ጽድቅ፣ ክርስቶስን ከፍሎ ከሰጠን ስጦታ በላይ ግለሰቦች በግል ተጋድሏቸው ያደረጉት ነገር ሚዛን እንዲደፋ ሆኖ የተቃኘን ስለሆነ ብዙዎቻችን። ስለዚህ ቅድስና መለየት ነው። በዘመናት ሁሉ በሆኑ በሆኑ ነገሮች ተለይቶ ለእግዚአብሔር ከመኖር ጋር ተያይዞ የተገለጠ እንጂ መንግሥተ ሰማያት ከሚያስገባ፣ ከእግዚአብሔር ጋር ከሚያስታርቅ፣ ወደ ወጣንበት ቤት ከሚመልስ የግል ጽድቅ ጋር ተያይዞ የቀረበ አልነበረም። አሁንም ከዚሁ ጋር በተያያዥነት ለምሳሌ በዳዊት ሁኔታ በጣም የተደነቀውና ባደረገበት መጠን ስላልከፈለው የተገረመው ሳኦል በአንደኛ ሳሙኤል ምዕራፍ 24 ቁጥር 17 ላይ ተጽፎ እንደምናየው አንተ ከኔ ይልቅ ጻድቅ ነህ ይለዋል ዳዊትን። ከኔ ይልቅ ጻድቅ ነህ ማለት ከኔ ጋር ስትነጻጸር ጻድቁ አንተ ነህ እያለው፣ በእግዚአብሔር ፊት ሁሉን በሚቆጣጠር አምላክ ፊት እግዚአብሔር በሚፈልገው ጽድቅ መንግሥተ ሰማያት በሚያስገባ የዘላለም ሕይወት በሚሆን ክብር አንተ ጻድቅ ነህ ማለት አይደለም። ዳዊት ያደረገው ነገር ከሳኦል ይልቅ ልቡ በጣም የተሻለ መሆኑን ጻድቅ መሆኑን ያሳያል ማለት ነው። በኢዮብ ምዕራፍ 1 ቁጥር 1 ላይ ኢዮብን በተመለከተ ፍጹምና ቅን እግዚአብሔርን የሚፈራ እንደነበረ ራሱ እግዚአብሔር ይናገርለታል። ያ ማለት በዘመኑ በጊዜው በነበረበት ቦታ ስፍራ እግዚአብሔር ሲያየው ኢዮብ ለእግዚአብሔር የነበረውን ስፍራ የሚያሳይ ነው። ቅን ነው፣ እግዚአብሔርን የሚፈራ ነው። በሌላ ቋንቋ ጻድቅ ልንለው እንችላለን፣ ወይም ለእግዚአብሔር የተለየ ብለን ልንናገር ከላይ የገለጥናቸውን ቋንቋዎች ልንጠቀምለት እንችላለን።
የሆነ ሆኖ ጻድቅ የሚለው ቃል፣ ጽድቅ የሚለው ቃል በንጽጽር የቀረበ መሆኑን እንድናስተውል ነው እነዚህን ምሳሌዎች ያነሳሁት። በመዝሙር 37 ቁጥር 16 ላይ ለጻድቅ ያለው ጥቂት ይላል ከብዙ ኃጢአተኞች ሀብት ይበልጣል። ለጻድቅ ያለው ጥቂት ማለት ለትክክለኛ ሰው ያለው ጥቂት ነገር በአመፃ በግፍ ብዙ ሀብት ካላቸው ከብዙ ኃጢአተኞች ሀብት ይልቅ እጅግ የተሻለ ነው ይላል። በንጽጽር የቀረበ ነው። አሁንም እንግዲህ ጠቅለል ባለ ሁኔታ እግዚአብሔር በሚፈልገው መጠን ያለውን ጽድቅ በተመለከተ ሁለት ጥቅሶችን በማንሳት የዛሬው መልእክት ማጠቃለል እወዳለሁ። ሕያው ሁሉ ይላል መዝሙር 143 ቁጥር 2 ላይ፣ ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አትግባ። ሕያው ሁሉ ሕይወት ኖሮት የሚኖር ሕያው የሆነ ፍጥረት ጠቅላላ በፊትህ ጻድቅ አይደለምና ከባሪያህ ጋር ወደ ፍርድ አትግባ። እግዚአብሔር ወደ እንዲህ አይነት ዳኝነት ቢገባ የሚተርፍ የለም። ምክንያቱም ሕያው የሆነ ሁሉ በእግዚአብሔር ፊት ኃጢአተኛ ነው ወይም ጻድቅ አይደለም። ስለዚህ በእግዚአብሔር ጽድቅ መጠን የሰው ልጅ የወደቀ ነው የለውም፣ አንዳች ነገር የለውም። የእግዚአብሔር እርዳታ ነው የሚያስፈልገው። ጸጋ ብቻ ነው የሚያስፈልገው። ከሰማይ የሆነ ጣልቃ ገብነት ነው የሚያስፈልገው። አዳኝ ነው የሚያስፈልገው። ስጋ ለባሽ ሁሉ ሕያው የሆነ ፍጥረት ሁሉ በእግዚአብሔር ፊት ንጹሕ አይደለም፣ ጻድቅ አይደለም፣ ጻድቅ የለም። ይሄ እግዚአብሔር በጽድቁ ወደ ማንም ቢመጣ ማንም በፊቱ ንጹሕ እንደማይሆን የሚናገር ጥቅስ ነው። ስለዚህ በአንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እንደተጻፈ እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም ይላል። በአራት ነጥብ። አሁን ከእግዚአብሔር ጋር የሚያቀራርብ አብሮ የሚያቆም በእግዚአብሔር መጠን ቅድስናና ጽድቅ ሊኖረው የሚችል አንድም ሰው የለም። እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ የለም፣ ከአንተ በቀር ቅዱስ የለም ይላል። እግዚአብሔር ጻድቅና እግዚአብሔር ቅዱስ የሆነ አምላክ ነው። በሱ ጽድቅና ቅድስና መጠን ተካክሎ እግዚአብሔር የሚቀበለው፣ የሚያቅፈው፣ የሚያቀርበው፣ ወዳለበት ክብርና ሕይወት የሚጠራው፣ ከሱ ጋር የሚያኖረው አንድ ሰው የለም። አንድስ እንኳ ነው የሚለው ቃሉ፣ አንድስ እንኳ። ምክንያቱም ከመጀመሪያው አዳም ውጪ የሆነ በሌላ አቅጣጫ ሰው ሆኖ በምድር ላይ የተገለጠ ማንም ሰው የለም። በምድር ላይ እንዲህ በዝቶ የምናየው የሰው ልጅ ከአንዱ አዳም የተወለደና በምድር ላይ አሁን ባለው ሁኔታ በዝቶና ሰፍቶ እግዚአብሔር እንደተናገረው የሚኖር ነው። ስለዚህ በዚህ ሁሉ ሰው ውስጥ ውድቀት አለ፣ የኃጢአት ዘር አለ። ከዚህ የተነሳ ጻድቅ፣ ቅዱስ፣ ንጹሕ የሆነ ማንም የለም። ግን በየዘመናቱ ለእግዚአብሔር የተለዩ ሰዎች፣ በየዘመናቱ እግዚአብሔርን የሚፈልግ ልብ ያላቸው ሰዎች፣ በየዘመናቱ እግዚአብሔር በንጽጽር ቦታ የሰጣቸው ሰዎች አሉ። ከዚህ አኳያ የምንናገር ከሆነ ኖህ ጻድቅ ነው፣ ዳዊትም ጻድቅ ነው፣ አብርሃምም ጻድቅ ነው፣ ሙሴም ጻድቅ ነው፣ አቤልም ጻድቅ ነው፣ ሄኖክም ጻድቅ ነው፣ ሴትም ጻድቅ ነው። በእንዲህ አይነት ሁኔታ የምናነሳቸው ነቢያት ነበሩ። እግዚአብሔርን በተለያየ ዘመንና ሁኔታ ያገለገሉ በጣም ብዙ ሰዎች ነበሩ። በዚህ ንጽጽር ከሆነ ልክ ነው። በየዘመናቱ በንጽጽር እንዲህ አይነት ቦታ የሚኖራቸው ሰዎች አሉ። ግን አሁን በዚህ ትምህርተ ሃይማኖት ትምህርታችን እያልን ያለነው አንጻራዊ የሆነ ጽድቅና ቅድስናን በተመለከተ ሳይሆን የእግዚአብሔር ጣልቃ ገብነት የሚያስፈልገውን የትኛውንም ወገን ጌታ ኢየሱስ ሲሰቀል፣ መቃብራት ሲከፈቱ፣ ጌታ ከሙታን ሲነሳ የተነሱት ሰዎች ቅዱሳን ተብለው ተጠርተዋል። ግን የጌታ ትንሣኤ ከመቃብር እንዲቀሰቅሳቸው፣ ሞቱ የኃጢአታቸውን ዕዳ የሚከፍልላቸው ሆነው መገኘት ስለነበረባቸው ይሄንን በሚያሳይ ሁኔታ ጌታ ሲሰቀል መቃብራት ተከፈቱ፣ ኢየሱስ ሲነሳ እነዚህ ሙታን ተነስተው በከተማ ታዩ። የመነሳታቸው ምክንያት ስለ ሰው ሁሉ ራሱን የከፈለው ጌታ ኢየሱስ ክርስቶስ ነው። የኃጢአታቸው ዕዳ ልክ እንደኛ ተከፍሎላቸው ነው እነዚህ ቅዱሳን የተነሱት። ከጥንት ጀምሮ ተኝተው ከነበሩ ቅዱሳን ብዙ ሰዎች ተነሱ ነው የሚለው። እንግዲህ ተኝተው የነበሩ ቅዱሳን ለዘመናት እግዚአብሔር በሚያውቀው ሁኔታ በምድር ላይ በጊዜው ተለይተው ኖረው ወደ መቃብር ያንቀላፉ፣ ግን እንደሌላው ሞተው የቀሩ ጌታ ኢየሱስ ምክንያት ሆኖ ጌታ ሞትን ድል ሲነሳ መነሳታቸው ጌታ ሲሰቀል በተከፈለላቸው ዋጋ አማካኝነት የሆነውን ነው የሚያሳየው። ስለዚህ ይህን መልእክት ስጠቀልል በሮሜ ምዕራፍ 11 ቁጥር 32 ላይ እንደተጻፈው እግዚአብሔር ሁሉን ለመማር ሁሉን ባለመታዘዝ ዘግቶታል። ሕዝብ፣ አሕዛብ፣ ወንድ፣ ሴት፣ ጨዋ፣ ባሪያ የሚባል በሌለበት ሁኔታ ሁሉን በክርስቶስ ለማዳን ሁሉን ባልታዘዙም ፋይል ወይም አልታዘዙም በሚል ማዕቀፍ ውስጥ እግዚአብሔር አስቀምጧል። ይሄ ሁሉን የሚመለከት ነው። ስለዚህ በራሱም የሚድን ሌላውንም የሚረዳ ለራሱም ለሌላውም የሚተርፍ ጽድቅ ያለው ማንም አልተገኘም ማለት ነው በምድር ላይ። ስለዚህም ነው በራሱም የሚድን ሌላውንም የሚያድን ወይም ሌላውንም መርዳት የሚችል በራሱ ጻድቅ የሆነ የእግዚአብሔር ጽድቅ የማያስፈልገው አንድ ሰው የለም። የእግዚአብሔር ልጅ ከሰማያት መውረድ ነበረበት ሰውን ለማዳን። በአንድነት ሰው ሁሉ የማይጠቅሙ ሆነዋል በሚል ቋንቋ ሰውን በዚህ ፋይል ውስጥ የእግዚአብሔር ቃል የሚያስቀምጠው። ተወደዳችሁ በጌታ ምሕረትና ጸጋ ዛሬን በሕይወት ኖራችሁ ከኛ ጋር ይህንን ሕያው መልእክት የምትካፈሉ ለጌታ ምሕረት የዚህን ቀጣይ ክፍል በሚቀጥለው መርሃ ግብር የምንመለከት ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ስብሐት ለእግዚአብሔር።